ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የሰዓቱን ዋና ዋና ጉዳዮች ይዘናል። የህወሀት ታጣቂዎች በቆቦ ከተማ ንጹሐን መግደላቸውን የሚመለከት ትኩስ መረጃ፣ የወልዲያ ዩኒቨርሲቲ በስጋት ምክንያት ከዩኒቨርሲቲው ለቀው መውጣታቸውን እንዲሁም በወልቃይት ጠገዴ ሰቲት ሁመራ ነዋሪዎች በወቅታዊ የሀገራዊ የጸጥታ ጉዳዮች ላይ መወያየታቸውንና አቃቢ ሕግ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩትን አቶ ምትኩ ካሳ ላይ ክስ መመስረቱን የሚመለከቱ መረጃዎችን ይዘናል። የህወሀት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ገለጹ። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሀት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎች ለአል አይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ መረጃውን ያደረሱ ግለሰብ በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪው የተገደሉ ወጣቶች አስከሬን አሁንም አለመነሳቱን ተናግረዋል። አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስከሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ናቸው። አሁን ባለው ሁኔታ አስከሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ወጣቶቹና አርሶ አደሮቹ ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚኒሻ ናችሁ በሚል ግድያ እየተፈጸመ እንደሆነ ገልጸዋል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ተናግረዋል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መካከል በመሆኑ አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎቹ ቤት ዘግተው መቀመጣቸውን ገልጸዋል። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ለሌላ ስደት እንጋለጣለን የሚል ስጋት እንዳለባቸውም ተናግረዋል። መንግስት የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎች ለመያዝ መገደዱን ከገለጸ ከቅዳሜ ዕለት ጀምሮ እስካሁን ከተማዋ በአማጺው ቁጥጥር ስር እንደሆነች ተገልጿል። የኢትዮጵያ መንግስት የተኩስ አቁም ካወጀ ከወራት በኋላ አሁን ላይ በአማራ ክልል ሰሜን ወሎ ዞን ዳግም ጦርነት እየተካሄደ ነው። የቆቦ ከተማ አስተዳደር፣ የሰሜን ወሎ ዞን፣ የአማራ ክልልና ለፌዴራል መንግስት የኮሚኒኬሽን ቢሮዎች በዚህ ጉዳይ ላይ ማብራሪያ እንዲሰጡ አልአይን አማርኛ ጥያቄ ቢያቀርብም የስራ ኃላፊዎቹ ስልክ ማንሳት ባለመቻላቸው ሀሳባቸውን ማካተት አልተቻለም። የወልዲያ ዩኒቨርሲቲ በስጋት ምክንያት ከዩኒቨርሲቲው ለቀው የሚወጡ ተማሪዎችን በተመለከተ ውሳኔ አሳለፈ። ከቆቦ ከተማ በ50 ኪሎ ሜትር ገደማ ርቀት ላይ የሚገኘው የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ነግረውኛል ብሎ ዶቼ ቬሌ ትናንት ዘግቦ ነበር። ዘገባው ከዩኒቨርሲቲው አስተዳደር በጉዳይ ላይ የተሰጠ መግለጫ ባይኖርም ተማሪዎች በራሳቸው ፍቃድ መውጣታቸውን ከዩኒቨርሲቲ መምህራን ለመረዳት መቻሉን አትቷል። በዚህም የወልዲያ ዩኒቨርሲቲ ባደረባቸው ስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎች በሚመለከት ውሳኔ አሳልፏል። ዩኒቨርሲቲው ትናንት ነሐሴ 2014 ተማሪዎች ባደረባቸው ስጋት ምክንያት የተነሳ ግቢውን ለቀው መውጣታቸውን የገለጸ ሲሆን በዚህም ምክንያት የሚከተሉትን ውሳኔዎች ማስተላለፉን ገልጿል። የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲ መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ጊዜ ይሆናል ያለው የወልዲያ ዩኒቨርሲቲ እንዲሁም የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 3 2015 መሆኑን አስታውቋል። የተማሪዎችን ከዩኒቨርሲቲ ትናንት ለቆ መውጣት በሚመለከት መረጃ የሰጠው የከተማው ነዋሪዎች ግን ተማሪዎቹ ከእናታቸው ቤት ይዘው የመጡትን ሻንጣ አንጠልጥለው ሲጓዙ መመልከታቸውን ይናገራል። አንድ የወልዲያ ከተማ ነዋሪ አቅም ያለው በእግሩ እየሮጠ ነው፣ አቅም የሌለው ደግሞ ጥላ እየፈለገ ቁጭ ብሎ ሲያዝን፣ ሲያለቅስ፣ ሲተክዝ ነው የምታዩት ሲሉ ተናግረዋል። ለቁርስ ይሁን ለምን ይሁን ይዘውት የመጡትን ዳቦ ቁጭ ቁጭ ላለ ወታደር ሲያበሉ ውሃ ሲያጠጡ እኔ በአይኔ አይቻለሁ የሚሉት የወልዲያ ነዋሪ የተማሪዎቹን ሁኔታ በጣም አንጀት የሚሰብር ሲሉ ገልጸውታል። ሌላ የወልዲያ ከተማ ነዋሪ በበኩላቸው ትራንስፖርት የለም፣ ተማሪዎቹ በእግራቸው ለቀው ወጥተዋል ሲሉ የተመለከቱትን ለዶቼ ቬለ ተናግረዋል።
በወልቃይት ጠገዴ ሴቲት ሁመራ ዞን የአዲ ረመጥ ከተማ ነዋሪዎች በወቅታዊ ሀገራዊ የጸጥታ ጉዳዮች ላይ ተወያዩ። በውይይቱ የወልቃይት ወረዳ አስተዳደር አቶ ክብረ አብሰማቸው የህወሀት ቡድን በኢትዮጵያ መንግስት የቀረበለትን የሰላም አማራጭ ወደ ጎን በመተው በአማራና በአፋር ክልል ላይ በህዝብ ማዕከል ወረራውን መጀመሩን ገልጸዋል። ይህ ቡድን በስልጣን ዘመኑ በተለይ የወልቃይት ህዝብን በማንነቱ ጥያቄ ላይ አሰቃቂ ግፍ የፈጸመበት በመሆኑ እንደከዚህ በፊቱ ሁሉም ነዋሪ በተባበረ ክንዳችን ህወሀትን የጀመረው ወረራ ከጀግናው መከላከያ ሰራዊታችን ጋር በመሰለፍ መመከት ይኖርብናል ሲል ተናግሯል። አሁን ላይ በወልቃይት ወረዳ የሚገኙ የሚኒሻ አባላት በተደራጀ መልኩ ስልጠናዎችን ወስደው የሚሰጠውን ትዕዛዝ በመጠባበቅ ላይ እንደሚገኙ የገለጹት አቶ ክብረአብ የህወሀት ተልእኮን ይዘው ህዝብ የሚያሸብሩ ባንዳዎች ሁሉም ነዋሪ ይዞ ለህግ አስከባሪ ማስረከብ አለበት በማለት መልእክታቸውን አስተላልፈዋል። በውይይቱ የተሳተፉ የአዲ ረመጥ ከተማ ነዋሪዎች በበኩላቸው ህወሀት የፈጸመብንን በደል ታሪክ ይቅር የማይለው በመሆኑ የአካባቢው ማህበረሰብ ቀደም ሲል የነበረውን አንድነት በማጠናከር ከጀግናው የመከላከያ ሰራዊት ጎን ለመቆም በሞራል ተነስተናል በማለት አረጋግጠዋል። ውይይቱ ላይ የተገኙት የሰራዊቱ አመራሮች በቀጠናው የሚገኘው የመከላከያ ሰራዊት አስተማማኝ ዝግጁነት ላይ መሆኑን ጠቅሰው ህዝቡ ጠላት በሚፈበርከው የሐሰት ወሬ ሳይደናገር ለሰላም ዘብ መቆም አለበት ብለዋል። አቃቤ ሕግ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ ላይ ክስ መሰረተ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳና ቤተሰቦቻቸው እንዲሁም ግብረ አበሮቻቸው ላይ የሙስና ወንጀል ጉዳዮች አቃቤ ሕግ በዛሬው ዕለት ክስ መስርቷል። ተከሳሾቹ አንደኛ አቶ ምትኩ ካሳ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩ፣ ሁለተኛ አቶ አራጋው ለማ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የፋይናንስ ዳይሬክተር፣ ሶስተኛ አቶ የማነ ወልደ ማርያም የኤልሻዳይ Relief and Development Association ዋና ዳይሬክተር የነበሩ፣ አራተኛ ዶክተር ዮናስ ወለተ ትንሳኤ ኤልሻዳይ Relief and Development Association የኦፕሬሽን ዘርፍ ምክትል ስራ አስኪያጅ፣ አምስተኛ አቶ ደሞዝ ኃይሉ ኤልሻዳይ Relief and Development Association የፋይናንስ ዘርፍ ምክትል ስራ አስኪያጅ፣ ስድስተኛ ወይዘሮ ሶፊያ ጀማል ሰላሙ የአንደኛ ተከሳሽ የትዳር አጋር፣ ሰባተኛ ወይዘሮ ሚልካ ምትኩ ካሳ የምትኩ ካሳ ልጅ፣ ስምንተኛ አቶ እያሱ ምትኩ ካሳ የምትኩ ካሳ ልጅ፣ ዘጠነኛ አቶ መብራቱ አሰፋ የኤልሻዳይ Relief Development Association የመጋዘን ንብረት መዝጋቢ፣ 10ኛ አቶ ገብረ ሚካኤል አብርሃ የኤልሻዳይ Association store officer እና የንብረት ክፍል ሰራተኛ፣ 11ኛ አቶ ዮሐንስ በላይ ተድላ፣ 12ኛ አቶ ጌቱ አስራትና 13ኛ ወይዘሮ ህይወት ከበደ እንደሆኑ ፍትህ ሚኒስቴር ባወጣው መረጃ ያመለክታል። የአቃቤ ሕግ የክስ ዝርዝር እንደሚያሳየው አንደኛ ተከሳሽ በቀድሞ የግብርና ሚኒስቴር የአደጋ መከላከልና ዝግጁነትና ምግብ ዋስትና ዘርፍ ሚኒስቴር ዴኤታ፣ በአሁኑ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር፣ ሶስተኛ፣ አራተኛ፣ አምስተኛ፣ ዘጠነኛና 10ኛ ተከሳሾች ኤልሻዳይ Relief and Development Association የተባለ ሀገር በቀል መንግስታዊ ያልሆነ ግብረሰናይ ድርጅት ዋና ዳይሬክተር፣ የኦፕሬሽን ዘርፍ ምክትል ስራ አስኪያጅ፣ የፋይናንስ ዘርፍ ምክትል ስራ አስኪያጅ፣ የመጋዘን ንብረት መዝጋቢና የንብረት ክፍል ሰራተኛ፣ 11ኛ ተከሳሽ የኤልሻዳይ ሰራተኛ ሳይሆን ከኮሚሽኑ የሚሰጥ እርዳታን ለመቀበል የኤልሻዳይ ወኪል ሆኖ ሲሰራ የማይገባ ጥቅም ለራሳቸው ለማግኘት እንዲሁም ለሌሎች ለማስገኘት በማሰብ ተግባር እንደነበሩ ተደርጎ ነው አቃቤ ሕግ ክስ የመሰረተባቸው። ተከሳሾቹ ህገወጥ ጥቅም ያገኙ ወይም ያስገኙ በዚህ ልክ በመንግስት ላይ ከፍተኛ ጉዳት እንዲደርስ ያደረጉ በመሆኑ ተከሳሾች በዋናና በልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ተከሰዋል። በተጨማሪም በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብ ወንጀል አንደኛ፣ ሶስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ 11ኛ፣ 12ኛና 13ኛ ተከሳሾች ክስ የተመሰረተባቸው ሲሆን በብሔራዊ ባንክ ከተወሰነ ወይም ከተፈቀደ መጠን በላይ የውጭ ምንዛሬ ይዞ መገኘት ወንጀልን ጨምሮ አንደኛ ተከሳሽ ላይ አራት ተደራራቢ ክስ በከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት ተመስርቶበታል። ዛሬ 23 12ኛ ወር 2014 በነበረው ችሎት አንደኛ፣ ስምንተኛ ተከሳሾች አቶ ምትኩ ካሳና ልጃቸው ከሁለት ጠበቆቻቸው ጋርና 11ኛ ተከሳሽ ችሎት ቀርበው ማንነታቸው ከተረጋገጠ በኋላ ክስ ተነቦላቸው ስምንተኛ ተከሳሽ ከተከሰሱበት አንቀጽ ዋስትና የማይከለክላቸው በመሆኑ ጉዳያቸውን ከውጭ ሆነው እንዲከታተሉ በጠበቆቻቸው የተጠየቀ ሲሆን አቃቤ ሕግ ተቃውሞ ባለማቅረቡ ፍርድ ቤቱ ስምንተኛ ተከሳሽ እያሱ ምትኩ ካሳ በ50 ሺህ ብር ዋስትና ከእስር እንዲፈቱ ፈቅዷል። አንደኛና 11ኛ ተከሳሽ የክስ መቃወሚያቸው እስከ መስከረም 10፣ አቃቤ ሕግ በመቃወሚያው ላይ እስከ መስከረም 20 አስተያየት እንዲሰጥበት በማለት በዚህም ላይ ብይን ለመስጠት እና ሌሎች ተከሳሾች ሲቀርቡ ለማየት ተለዋጭ ቀጠሮ በመስጠት ተከሳሾቹ በማረሚያ ቤት እንዲቆዩና የፌዴራል ፖሊስ ሌሎች ተከሳሾችን አፈላልጎ እንዲያቀርብ ታዟል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛ የሳተላይት ሰዓታችንና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን።